ሰላም ጤና ይስጥልን። የከሁሉ ሚዲያ ቤተሰቦቻችን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜያችን ድረስ አብራችሁን ሁኑ። በቅድሚያም ዋና ዋናዎችን እናስደምጣችሁ። የኤርትራ መካናይዝ ኃይል ከአሰብ ወደብ በቅርብ ርቀት ላይ በምትገኘው በአፋር ቡሬ ትንኮሳ መፈጸሙ ተሰማ። በሻዕቢያ ቀጭን ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመወሰን አቅም የለውም ተባለ። የህወሓት አመራሮች ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በገፍ እየገቡ ነው ተብሏል። በዝርዝር እናስደምጣችኋለን። ዓለም አቀፍ የገንዘብ ተቋም በኢትዮጵያ የሚስተዋሉ ውጥረቶችና የግብረሰናይ ድርጅቶች እርዳታ ማቆም ለኢትዮጵያ ማሻሻያው ከፍተኛ ጫና ማሳደራቸው ተጠቆመ። ውድ ቤተሰቦቻችን እነዚህና ሌሎች መረጃዎች እንዲደርሷችሁ ዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰባችን የሆኑ እስከ ፍጻሜያችን አብራችሁን ሁኑ። በሻዕቢያ ቀጭን ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመወሰን አቅም የለውም ያሉት ምንጮች ወደ ኤርትራ በማቅናት ከኢሳያስ ጋር መወያየት ነበር የሚጠበቅባቸው ተብሏል። ህወሓት ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በገፍ እየገቡ ነው ተብሏል። ከሰባት የሃይማኖት ተቋማት የተውጣጡ ሽማግሌዎች በፌዴራሉ መንግስትና ህወሓት መካከል በተፈጠረው ውጥረት ለማርገብና ክልሉን ከዳግም ግጭት ለመታደግ በትናንትናው ዕለት መቀሌ ገብተዋል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ የተመራው የሃይማኖት አባቶች ልዑክ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ፣ ከህወሓት ከፍተኛ አመራሮችና ከክልል የተለያዩ የህብረተሰብ ክፍሎች ተወካዮች ጋር በዝግ ተወያይተዋል። ህጋዊ ሰውነቱን ያጣው ህወሓት የሃይማኖት ልዑካን ቡድን ምንም እንኳን ስብሰባውን በዝግ ቢያደርጉም አፈትልከው የወጡ መረጃዎች ስለመኖራቸው ተመላክቷል። የሃይማኖት አባቶች መቀሌ ሲደርሱ የጦርነት አዋላጆች መጡ ሲባል ወርዶ መቀበላቸው ተገልጿል። በሌላኛው ደግሞ የትግራይን ህዝብ የሰላምና የደህንነት ጥያቄ መመለስ ላይ ትኩረት ማድረግ ይፈልጋሉ የተባሉት ጀነራል ታደሰ ወረደ በትግራይ ህዝብ ላይ ዳግም ጦርነት እንዳይጀመር ፍላጎት እንደሌላቸው ምንጮች ገልጸዋል። የሰማዕታት መታሰቢያ ላይ ንግግር ያደረጉት ጀነራል ታደሰ በደብረ ጽዮንና በፈትለ ወርቅ መካከል ላይ በመሆናቸው ምክንያት በነጻ ላይ መሬት የሚፈጠር ትንኮሳን የፌዴራል መንግስትና የትግራይን የሚያስጠይቅ ነው ብለው ለመናገር መገደዳቸውን ምንጮች ተናግረዋል። በዙሪያቸው የከበቡት አመራሮች በነጻነት እንዲያወሩ ስጋት እንደሆነባቸውም ተገልጿል። በሻዕቢያና በህወሓት አመራሮች ላይ ከፍተኛ ጫና ይደርስባቸዋል የተባሉ ታደሰ ወረደ ተከታታይ መግለጫዎችንና ንግግሮችን የሚያደርገው በሁለቱ ቀጥተኛ ትዕዛዝ መሆኑን ምንጮች ገልጸዋል። በሻዕቢያ ትዕዛዝ የሚመራው ህወሓት የሽማግሌዎችን ጥያቄ የመመለስና የመወሰን አቅም የለውም ያሉት ምንጮች ወደ ኤርትራ በማቅናት ከኢሳያስ ጋር መወያየት ነበር የሚጠበቅባቸው ብለዋል። ህወሓት ለኤርትራ ታጣቂዎች የትግራይ መታወቂያዎችን በመስጠት ወደ ትግራይ በግፍ እየገቡ ነው ተብሏል። ከከፍተኛ አጣብቂኝ ውስጥ የገቡት የታደሰ ወረደ ለክልል ብቻ ሳይሆን ለራሳቸው ህይወትም ከባድ ፈተና እንደተደቀነባቸው ተገልጿል። በትግራይ ክልል ያሉ የወርቅ ቦታዎች በጥብቅ የሚቆጣጠሩት ኤርትራዎች ናቸው የሚሉትን ምንጮች ወርቁን እየወሰዱ በገፍ ሲሸጡ ጊዜያዊ አስተዳደሩ የመናገርና ኃላፊነት ወስዶ የማስመለስ መብት እንደሌለው ተገልጿል። በትናንትናው ዕለት ኤርትራ ትንኮሳ መፈጸሟ ተሰምቷል። የኤርትራ መካናይዝ ኃይል የተኮሰው አንድ የከባድ መሳሪያ ቅንቡላ ከአሰብ ወደብ 79 ኪሎ ሜትር ርቀት ላይ በምትገኘው በአፋር ቡሬ ማረፏን ምንጮች አስታውቀዋል። የደረሰው ጉዳት አለመኖሩ የተገለጸ ቢሆንም ጉዳዩ ትንኮሳ ይሁን አይሁን በግልጽ የታወቀ ነገር የለም ተብሏል። በተመሳሳይ በመቀለ አሉላ አባ ነጋ መዳረሻውን ያደረገው አውሮፕላን አደጋ አጋጥሞት እንደነበር ተገልጿል። ባለቤትነቷ የኢትዮጵያ አየር መንገድ የሆነችው ETA UZ አውሮፕላን ከአዲስ አበባ ተነስታ መቀለ አሉላ አባ ነጋ የአውሮፕላን ማረፊያ ከምሽቱ 1 ሰዓት ከ52 ለማረፍ ስትል ቀላል አደጋ አጋጥሟታል። የአውሮፕላን ዋናና ረዳት አብራሪ፣ ሁለት ሰራተኞች እንዲሁም 49 ተጓዥ በአጠቃላይ 53 ሰዎች አሳፍራ ነበር። አውሮፕላኑ በማረፍ ላይ ያለች በግራ ክንፏ በኩል አደጋ እንዳጋጠማትና የአደጋ መነሻ በማጣራት ላይ እንደሚገኝ ታውቋል። የአሉላ አባ ነጋ አውሮፕላን ማረፊያ ሰራተኞች ለድምፀ ወያኔ ሚዲያ በሰጡት መረጃ በአደጋው ያጋጠመ ሞት የለም፣ ተጓዦቹም ወደ ቤተሰቦቻቸው በሰላም እንደተሸኙ ተገልጿል። ሌሎች ያልተረጋገጡ ምንጮች ደግሞ በአደጋው የአውሮፕላኗ ካፒቴን የሚገኙባቸው ጥቂት ተጓዦች ጉዳት ደርሶባቸው በመታከም ላይ መሆናቸውን ጽፈው አሰራጭተዋል። ቲክቫህ ኢትዮጵያ የመቀለ ቤተሰብ ጉዳዩን በተመለከተ ከሐኪሞች መረጃ ለማግኘት ያደረገው ጥረት ለጊዜው አልተሳካም። የኢትዮጵያ አየር መንገድን ለማግኘት ጥረት አድርጓል። ስለ ጉዳዩ ምላሽ የጠየቀው የኢትዮጵያ አየር መንገድ እያጣራ ነው ያልነው መግለጫ እናወጣለን የሚል ምላሽ ሰጥቷል። በአቶ አገኘሁ ተሻገር ቦታ ወይዘሮ ዛህራ ሙሀድ መመደባቸው ተገለጸ። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ሙአድ የአቶ አገኘው ተሻገርን የዋና አፈ ጉባኤነት ቦታ ተክተው እንዲሰሩ መደረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ሲያገለግሉ የቆዩት አቶ አገኘሁ ተሻገር ባሳለፍነው ሰኔ ወር በጎርጎራ በወደቀችው ሄሊኮፕተር ውስጥ ተሳፍረው እንደነበርና አንገታቸው አካባቢ ጉዳት ደርሶባቸው ለሕክምና እያደረጉ መሆናቸውን በርካታ መረጃዎች ይጠቁማሉ። አቶ አገኘሁ ተሻገር ጉዳት ባስተናገዱበት የጎርጎራው ሄሊኮፕተር ሌላኛው የአካል ጉዳት የደረሰባቸው ወታደራዊ ባለስልጣን ሌተናል ጀነራል ብርሃኑ በቀለና በአደጋው ሕይወት ያለፈው የኢዜአ ጋዜጠኛ አንድ ላይ ተሳፍረው እንደነበር አይዘነጋም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጉዳት ከደረሰባቸው በኋላ በቅድሚያ በጦር ኃይሎች ሆስፒታል ሕክምና ሲደረግላቸው የቆዩ ሲሆን የጤናቸው ሁኔታ መሻሻል ባለማሳየቱ ለተሻለ ሕክምና ወደ ውጭ መላካቸውን መረጃው ያደረሱት ምንጮች አያይዘው ገልጸዋል። ይህንን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ወይዘሮ ዛህራ ኡመድ አቶ አገኘሁ ተሻገርን ተክተው እንዲሰሩ መደረጉን ለጉዳዩ ቅርበት ያላቸው ምንጮች ለዞብል ገልጸዋል። ዓለም አቀፍ የገንዘብ ተቋም በኢትዮጵያ የሚስተዋሉ ውጥረቶችንና የግብረ ሰናይ ድርጅቶች እርዳታ ማቆም ለኢኮኖሚ ማሻሻያው ከፍተኛ ጫና ማሳደራቸውን ጠቆመ። ተቋሙ በሀገሪቱ በተለያዩ የድንበር አካባቢዎች የሚስተዋሉ ውጥረቶችና ሁከቶችን እንዲሁም የአሜሪካ ግብረ ሰናይ ድርጅቶች 4% እርዳታ ማቆማቸውን አሳሳቢ መሆኑን ገልጿል። ዓለም አቀፍ የገንዘብ ድርጅት ኢትዮጵያ ከተቋሙ ባገኘችው በ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት የታጀበውና እያካሄደች ያለችው የኢኮኖሚ ማሻሻያ ፕሮግራም እንቅፋት ሊያጋጥመው ይችላል ሲል ባወጣው ሪፖርት አስጠንቅቋል። ከተለያዩ ሀገራትና ተቋማት ስታስገኘው የነበረው ከፍተኛ የሆነ የውጭ እርዳታ ማሽቆልቆሉ እንዲሁም በሀገሪቱ የሚስተዋለው ውጥረቶች ኢኮኖሚዋን ክፉኛ እየጎዳት መሆናቸውን ገልጸውታል። በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ እንዲያንሰራራ መምጣቱን በተጨማሪም ተቋሙ በሪፖርቱ የትይዩ የውጭ ምንዛሬ እያንሰራራ መምጣቱን ለኢኮኖሚ ማሻሻያው እንቅፋት መሆኑን ጠቅሷል። ከ10 ዓመታት በፊት ኢትዮጵያ ታገኝ የነበረው የውጭ እርዳታ 12% የሀገሪቱ ውስጥ ምርት ይደርስ የነበረ ያለው ከ10 ዓመታት በፊት ኢትዮጵያ ታገኘው የነበረው የውጭ እርዳታ 12% የሀገር ውስጥ ምርት ይደርስ ነበር ያለው ሪፖርቱ፣ አሁን ላይ ሀገሪቱ እያገኘች ያለው የውጭ እርዳታ ወደ 4% ዝቅ እንዳለና እየቀነሰ እንደሚሄድ ተገልጿል። አይኤምኤፍ በሪፖርቱ የኢትዮጵያ መንግስት የኢኮኖሚ ማሻሻያ እንዲሳካ ለማድረግ የሄደበት ርቀት እያሞካሸው ቢሆንም የኢትዮጵያ መንግስት ፈጽሟቸዋል ብሎ ካወደሳቸው እርምጃዎች መካከልም የድጎማ ቅነሳን ማካሄዱ፣ የታክስ መዋቅሩ ላይ ማሻሻያ ማድረጉ፣ ጥብቅ የገንዘብ ፖሊሲን መከተሉ የሚሉት ይገኙበታል። ተቋሙ በሪፖርቱ አሉታዊ ተጽዕኖ የሚያሳድሩ ችግሮች አሁንም እየጨመሩ ነው ሲል ገልጿል። ከዚህም ውስጥ ቀጣይነት ያለው የጸጥታ ችግር፣ ወደ ግል ይዞታነት መዞር የሚገባቸው ተቋማት መዘግየት፣ የውጭ ቀጥታ ኢንቨስትመንት መዳከምና የውጭ ንግዱ ዘርፍ ዝቅተኛ አፈጻጸም እንደቀጠለ መሆኑ ተጠቅሷል። የድርጅቱ ዋና ዳይሬክተር ክሪስታሊና ጆርጂዬቫ በ2017 ዓ.ም. የካቲት ወር መጀመሪያ በኢትዮጵያ ጉብኝት ባደረጉት ወቅት ኢትዮጵያ እያካሄደች ያለውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝና ጊዜ የሚወስድ ሲሉ ማስጠንቀቃቸውን ሰጥተዋል። በፓርላማው ከፍተኛ ውዝግብና ተቃውሞ ሲያስነሳ የነበረው የገቢ ግብር አዋጅ ሊጸድቅ መሆኑ ተሰምቷል። ለተከታታይ ሳምንት ከፍተኛ ክርክር ሲደረግበት የነበረው የፌዴራል የገቢ ግብር አዋጅን ለማሻሻል የቀረበው ረቂቅ አዋጅ ዛሬ በፓርላማው ሊጸድቅ መሆኑ ተገልጿል። ይህ ረቂቅ አዋጅ በተለይም በንግዱ ማህበረሰብና በተቀጣሪ ሰራተኞች ላይ ሊጣል የታሰበው የግብር ምጣኔ ከፍተኛ ደረጃ ቅሬታ ሲነሳበት ቆይቷል። አሁን ካለው የኑሮ ውድነትና የዋጋ ንረት አኳያ እስከ 35% የሚደርሰው የገቢ ግብር መጠን መቀነስ እንዳለበት ከተለያዩ ወገኖች የቀረቡት አስተያየቶች ሲስተዋሉ ነበር። የገቢ ግብር መነሻው 2000 ብር ተብሎ የተቀመጠው ዝቅተኛ በመሆኑ ይህ መጠን ከፍ ሊል እንደሚገባ በተደጋጋሚ ተገልጿል። ውድ አድማጭ ተመልካቾቻችን፣ የዛሬ መረጃዎቻችን እነዚህን ይመስሉ ነበረ። ቀጣይ በሌላ መረጃ እስከምንገናኝ ሰላም።